Battle of Jericho, Jericho, Jericho. Joshua fit the battle of Jericho. The walls came tumbling down. Hallelujah. Joshua fit the battle of Jericho, Jericho, Jericho. Joshua fit the battle of Jericho, and walls came tumbling down.
በጌታ የተወደዳችሁ ወገኖች፣ በተለያዩ የዓለም ክፍል ያላችሁ ይህንን የኢያሱ መጽሐፍ ጥናትን አብራችሁን የምትከታተሉ ሁሉ የጌታ ጸጋና ሰላም ይብዛላችሁ እያልኩኝ የዛሬውን ቀን 25ን መልእክት ይዤላችሁ የመጣሁት ውብገነት ነኝ ከኤድምንተን ካናዳ። የዛሬው መልእክት ርዕስቱ ወደ ቀኝም ወደ ግራም ፈቀቅ አትበሉ የሚለው፣ ይኸውም የተወሰደው ከኢያሱ ምዕራፍ 23 ሲሆን የመታሰቢያ ጥቅሱ ደግሞ የተወሰደው ከኢያሱ ምዕራፍ 23 ቁጥር 10 እና 11 ነው። በጌታ ስም አነበዋለሁኝ። አምላካችሁ እግዚአብሔር እንደተናገራችሁ ስለ እናንተ የሚዋጋ እርሱ ነውና ከእናንተ አንዱ ሰው 1000 ሰውን ያሳዳል። አምላካችሁን እግዚአብሔርን ትወዱ ዘንድ ለራሳችሁ እጅግ ተጠንቀቁ ይላል። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንደገና እንቀርባለን። እናመሰግንሃለን ጌታ ሆይ፣ ዛሬም እንደገና በቃልህ ልታስተምረን፣ ማንነትህን ልትገልጽልን፣ እንዴት አይነት አምላክ እንዴት አይነት አባት መሆንን ልታስተዋውቀን፣ ልጆችህ እንዲያውቁህ የምትፈልግ አምላክ ነህና እግዚአብሔር ሆይ ስለሰጠህን እድል እናመሰግንሃለን። በፊትህ የተከፈተው ቃል እንደተከፈተው ቃል ልባችንም ደግሞ እንደዚሁ ትከፍተው ዘንድ ጌታ ሆይ የሚያግዘንን መንፈስ ቅዱስን ትልክልን ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እኔንም ደግሞ ጌታ ሆይ ባሪያህን በመንፈስ ቅዱስህ ሞልተህ በመንፈስ ቅዱስህ ቀብተህ እኔ ሳልሆን ያንተ ድምጽ ይሰማ ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለሁ። ጌታ ሆይ እንደ ዳዊት ዛሬም እነሆ ከሕግ ድንቅህን ነገር እንዳይ አይኖቼን ክፈት እንዳለው ጌታ ሆይ አይኖቻችንን ለሚሰሙት ሁሉ አይኖቻችንን እንዲከፈትልን እግዚአብሔር አምላክ ሆይ አንተን ድንቅህን ማወቅ እንድንችል እንድትረዳን እንጸልያለሁ። ይህን ቦታ ይህን ጊዜ ተረከብ በጌታ በኢየሱስ ክርስቶስ ስም አሜን። እሺ እንግዲህ ኢያሱ 23ን በማንበብ እጀምራለሁኝ። እንደዚህ ይላል። እንዲህም ሆነ ብዙ ዘመን ከሆነ በኋላ እግዚአብሔርም እስራኤልን በዙሪያቸው ካሉት ጠላቶቻቸው ሁሉ ካሳረፈ በኋላ ኢያሱን በሸመገለ በእድሜውም ባረጀ ጊዜ ኢያሱ እስራኤልን ሁሉ ሽማግሌዎቻቸውንም፣ አለቆቻቸውንም፣ ፈራጆቻቸውንም፣ ሹማምንቶቻቸውንም ጠርቶ እንዲህ አላቸው። እኔ ሸምግያለሁ፣ በእድሜም አርጅቻለሁ። እናንተም አምላካችሁ እግዚአብሔር በእነዚህ አሕዛብ ሁሉ ስለ እናንተ ያደረገውን ሁሉ አይታችኋል። ስለ እናንተ የተዋጋ እርሱ አምላካችሁ እግዚአብሔር ነው። እነሆ እኔ ካጠፋኋቸው ሕዝብ ሁሉ ጋር ከዮርዳኖስ ጀምሮ በፀሐይ መግቢያ እስካለው እስከ ታላቁ ባህር ድረስ ለነገዶቻችሁ ርስት እንዲሆኑ የቀሩትን እነዚህን አሕዛብ በዕጣ ከፈልኩላችሁ። አምላካችሁም እግዚአብሔር እርሱ ከፊታችሁ በብርቱ ይበትናቸዋል፣ ከፊታችሁም ያሳድዳቸዋል። አምላካችሁ እግዚአብሔር እንደተናገራችሁ ምድራቸውን ትወርሳላችሁ። ስለዚህም በሙሴ ሕግ መጽሐፍ የተጻፈውን ሁሉ ለመጠበቅና ለማድረግ በጣም በርቱ። ከእርሱም ወደ ቀኝም ወደ ግራም ፈቀቅ አትበሉ። በእናንተ መካከል ወደ ቀሩት ወደ እነዚህ አሕዛብ አትግቡ። የአማልክቶቻቸውንም ስም አትጥሩ፣ አትማሉባቸውም፣ አታምልኳቸውም፣ አትስገዱላቸውም። እስከ ዛሬ ድረስ እንዳደረጋችሁት ወደ አምላካችሁ ወደ እግዚአብሔር ተጠጉ እንጂ። እግዚአብሔር ታላላቆችንና ኃይለኞችን አሕዛብ ከፊታችሁ አስወጥቷል። እስከ ዛሬም ድረስ ማንም ሊቋቋማችሁ አልቻለም። አምላካችሁ እግዚአብሔር እንደተናገራችሁ ስለ እናንተ የሚዋጋ እርሱ ነውና ከእናንተ አንዱ ሰው 1000 ሰውን ያሳድዳል። አምላካችሁን እግዚአብሔርን ትወዱት ዘንድ ለራሳችሁ እጅግ ተጠንቀቁ። እናንተ ግን ተመልሳችሁ በመካከላችሁ ወደ ቀሩት ወደ እነዚህ ሕዝብ ብትጠጉ፣ ከእነርሱም ጋር ብትጋቡ፣ እናንተም ወደ እነርሱ እነርሱም ወደ እናንተ ብትደራረሱ አምላካችሁ እግዚአብሔር ከሰጣችሁ ከዚች ከመልካሚቱ ምድር እስክትጠፉ ድረስ መውደቂያና መጥመድ በጎናችሁም መግረፊያ በዓይናችሁም እሾህ ይሆኑባችኋል እንጂ አምላካችሁ እግዚአብሔር ከእንግዲህ ወዲያ እነዚህን አሕዛብ ከፊታችሁ እንዳያሳድዳችሁ ፈጽማችሁ እወቁ። እነሆም ዛሬ የምድርን ሁሉ መንገድ እሄዳለሁ። እናንተም እግዚአብሔር ስለ እናንተ ከተነገረው ከመልካም ነገር ሁሉ አንድ ነገር እንዳልቀረ በልባችሁ ሁሉ በነፍሳችሁም ሁሉ እወቁ። ሁሉ ደርሶላችኋል፣ ከእነርሱም አንድ ነገር አልቀረም። አምላካችሁ እግዚአብሔር የተናገረው መልካም ነገር ሁሉ እንደደረሰላችሁ አምላካችሁ እግዚአብሔር ከሰጣችሁ ከዚች ከመልካሚቱ ምድር እናንተን እስኪያጠፋችሁ ድረስ እግዚአብሔር እንዲሁ ክፉን ነገር ሁሉ ያመጣባችኋል። አምላካችሁ እግዚአብሔር ያዘዛችሁን ሁሉ ቃል ኪዳን ስታፈርሱ፣ ሄዳችሁም ሌሎችን አማልክት ስታመልኩ ስትሰግዱላቸው፣ በዚያን ጊዜ የእግዚአብሔር ቁጣ ይነድባችኋል። ከሰጣችሁም ከመልካሚቱ ምድር ፈጥናችሁ ትጠፋላችሁ። Wow! ግሩም የሆነ መልእክት ያለው ምዕራፍ ነው። እንግዲህ ዛሬም እንደተለመደው ይህንን በዚህ ምዕራፍ ውስጥ ያሉትን ግሩም የሆኑ ድንቅ የሆኑ እንቁዎቹን በጥያቄ መልክ ፈልፍለን እናወጣቸዋለን። የመጀመሪያው ጥያቄ እንደተለመደው ከዚህ ምዕራፍ ስለ እግዚአብሔር በተለይ ስለ ፍቅሩ ምን እንማራለን? ምን እንማራለን? እግዚአብሔር መጀመሪያ ምንድነው? ቃል ኪዳኑን የሚጠብቅ ታማኝ አምላክ እንደሆነ እንማራለን። ይህንን ታማኝነቱን የትንቢት መንፈስ ሲገልጽ ምን ይላል? መሐላቸውን ለማደስ በሞት አፋፍ ላይ የሚገኘው መሪያቸው ፊት ተሰብስበው ሳል ድምፅ የለሽ ምስክሮቹ ጌባልና ገሪዛን ተራራዎች ይታዩት ነበር ይላል። እግዚአብሔር ያደረገላቸው ሁሉ ነገር እንደ ማስረጃ ሆኖ በሁሉም አቅጣጫዎች ይታይ ነበር። አንዳችም ያልደከሙበት መሬት፣ ያልገነቧቸው ከተሞች፣ ያልተከሉት ወይንና የወይራ ዛፎች እንዴት እንደተሰጣቸው በጉልህ ይታይ ነበር። ኢያሱ የእስራኤልን ታሪክ ዳግመኛ በመቃኘት ሁሉም የእግዚአብሔርን አስገራሚ ስራዎች፣ ፍቅሩንና ምሕረቱን፣ ታማኝነቱን ያስተውሉ ዘንድ በፍጹም ታማኝነት መንገር ጀመረ ይላል። አያችሁ፣ እግዚአብሔር ቃል ኪዳኑን የሚጠብቅ ታማኝ አምላክ ነው። ኢያሱ ለእስራኤል ልጆች በዚህ ምዕራፍ ላይ የእግዚአብሔርን ማንነት በሚያስታውሳቸው ጊዜ እርሱ ቃል ኪዳኑን የሚጠብቅ አምላክ መሆኑን በአጽንኦት ነገራቸው። 4 ጊዜ እግዚአብሔር ለሕዝቡ የተናገረውን እንዳደረገ ኢያሱ በመደጋገም ይጠቅስላቸዋል። ቁጥር 5 ላይ አምላካችሁ እግዚአብሔር እንዴት እንደተናገራችሁ ምድራቸውንም ትወርሳላችሁ። ቁጥር እንደገና እግዚአብሔር አምላካችሁ ቁጥር 10 ላይ አምላካችሁ እግዚአብሔር እንደተናገራችሁ ስለ እናንተ የሚዋጋ እርሱ ነውና። ሃሌሉያ። እናንተም እግዚአብሔር ስለ እናንተ ከተነገረው ከመልካም ነገር ሁሉ አንድ ነገር እንዳልቀረባችሁ በልባችሁ ሁሉ በነፍሳችሁም ሁሉ እወቁ፣ ሁሉ ደርሶላችኋል፣ ከእርሱም አንድ ነገር አልቀረም ይላል ቁጥር 14 ላይ። ቁጥር 15 ላይ እንደገና አምላካችሁ እግዚአብሔር የተናገረውን መልካም ነገር ሁሉ እንደደረሰላችሁ ይላል። ዛሬም እግዚአብሔር ታማኝ አምላክ ነው። ታማኝነቱ ዛሬም ለእኔና ለእናንተ አልተለወጠም ወገኖቼ፣ አልተለወጠም። አዎ፣ የኢያሱ ንግግር እንደ አንድ ዋና መልእክት የነበረው ምንድነው? የእግዚአብሔር ቀጣይነት ያለው ታማኝነት። ይሄ ነው ዋናው መልእክቱ፣ ቀጣይነት ያለው ታማኝነት። ሃሌሉያ። ለእኔና ለእናንተም ከነዚህ ከእስራኤል ልጆች የምንማረው መልእክት ካለ፣ ትምህርት ካለ የእግዚአብሔር ታማኝነትን ነው። ወገኖቼ፣ ይህ ታማኝ አምላክ ዛሬም አልተለወጠም። እኛ እንኳን ታማኝ ባንሆን እርሱ ታማኝነቱ ለዘላለም ይኖራል። ሃሌሉያ። ሁለተኛው እግዚአብሔር ለሕዝቡ የሚዋጋ አምላክ ነው። እንግዲህ ሌላው ኢያሱ በዚህ ንግግሩ በመደጋገም የሚጠቅሰው እውነት እግዚአብሔር ለሕዝቡ የሚዋጋ አምላክ መሆኑን ነው። ቁጥር 3 ላይ ምን ይላቸዋል? እናንተም አምላካችሁ እግዚአብሔር በእነዚህ አሕዛብ ሁሉ ስለ እናንተ ያደረገውን ሁሉ አይታችኋል። ስለ እናንተ የተዋጋ እርሱ አምላካችሁ እግዚአብሔር ነው ይላል። እንደገና ቁጥር 5 አምላካችሁም እግዚአብሔር እርሱ ከፊታችሁ በብርቱ ይበትናቸዋል፣ ከፊታችሁም ያሳድዳቸዋል። እንደገና ቁጥር 10 እግዚአብሔር ታላላቆችንና ኃይለኞችን አሕዛብ ከፊታችሁ አስወጥቷል። እስከ ዛሬም ድረስ ማንም ሊቋቋማችሁ አልቻለም። እንደገና ቁጥር 10 ላይ ስለ እናንተ የሚዋጋ እርሱ ነውና። በእነዚህ ሁሉ ጥቅስ የምናየው እግዚአብሔር ለእስራኤል እንደተዋጋ ኢያሱ ሲያስታውሳቸው እናያለን። በዘጸአት 14:14 ላይ እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ አላቸው። ዘዳግም ላይ ሙሴ ምን ብሏቸዋል ለእነዚሁ ሰዎች? እንዲህ ይላል ዘዳግም 1:28-30። ታዲያ ወዴት መሄድ እንችላለን? ወንድሞቻችን ሰዎቹ ከኛ ይልቅ ብርቱዎችና ቁመተ ረጃጅሞች፣ ከተሞቹም ትልልቆችና እስከ ሰማይ በሚደርስ ቅጥር የታጠሩ ናቸው። እንዲያውም በዚያ የኤናቅን ልጆች አይተናቸዋል ሲሉ እንድንፈራ አድርገውናል። እኔም አልኳቸው ይላል ሙሴ እንግዲህ አትሸበሩ፣ አትፍሯቸውም። በፊታችሁ የሚሄደው አምላካችሁ እግዚአብሔር ከዚህ በፊት ዓይናችሁ እያየ በግብፅ እንዳደረገላችሁ ሁሉ አሁንም ለእናንተ ይዋጋል አላቸው። አዎ ኢያሱ ታላቅ የጦር መሪ ነበረ። ነገር ግን ጌታ አሸናፊ እንዳደረጋቸው በትክክል የተገነዘበ ሰው ነበረ። በአንድ ጊዜ በአይ ላይ እግዚአብሔር ባልተዋጋላቸው ጊዜ እንዴት በጠላት እንደተደበደቡ ያስታውሳሉ። ኢያሱ ግን ሁል ጊዜ እግዚአብሔር ለሕዝቡ የሚዋጋ አምላክ እንደሆነ ይነግርላቸዋል። እኛም ዛሬም በሚገጥመን ነገር ሁሉ ከፊት በመውጣት በድል የሚያረማምደን እግዚአብሔር አምላክ ብቻ ነው። ሃሌሉያ! እግዚአብሔር አምላካችሁ ስለሆነ ደስ አይላችሁም? አዎ፣ እኔ በጣም ደስ ይለኛል። ልቤ ሐሴት ያደርጋል። ምክንያቱም እግዚአብሔር ይህን የመሰለ አምላክ አምላኬ ስለሆነ። ሃሌሉያ! ሌላው እግዚአብሔር ቃል ኪዳኑን የሚያፈርሰውን ሕዝብ የሚዋጋ አምላክ ነው። ይህንንም ደግሞ እንማራለን። እንግዲህ በዚህ የኢያሱ ንግግር ላይ የምንመለከተው ትልቅ እውነት እግዚአብሔር ለሕዝቡ የሚዋጋ አምላክ ብቻ ሳይሆን ሕዝቡ ቃል ኪዳኑን በሚያፈርስበት ጊዜ ደግሞ ሕዝቡን የሚዋጋ አምላክ መሆኑን ጭምር ነው። ወገኖቼ ይሄ እውነት ነው። ሕዝቡ መርጦና ፈቅዶ ከኃጢአትና ከአመፅ ጎራ ለመመደብ ሲፈልግ ልክ ለሳኦል እንደተባለው በመውጊያው ላይ ራሳቸውን ይጥላሉ። ያን ጊዜም እግዚአብሔር መዋጊያቸው መሆኑ ቀርቶ የሚወጋቸው ይሆንባቸዋል። እዚህ ላይ ራሴን የጠየቅኩት ጥያቄ ነበረ። የኢያሱን ጥሪ ለእስራኤል ልጆች በምንና እንዴት ልናጠቃልለው እንችላለን የሚል ነበር። ቁጥር 6ን ስናነብ ስለዚህም በሙሴ ሕግ መጽሐፍ የተጻፈውን ሁሉ ለመጠበቅና ለማድረግ በጣም በርቱ ይላል። ስለዚህ የምናጠቃልለው ምንድን ነው? በመታዘዝ ነው። መታዘዝ ቁልፍ ነው። በሙሴ ሕግ መጽሐፍ ውስጥ የተጻፈውን ሁሉ ጠብቁ፣ አድርጉ ይላቸዋል። ጥቃቅን ዝርዝር ለሆኑት ለሚመስሉት እንኳን ተጠያቂ እንደሆኑ ነው የሚናገረው የሚነግራቸው። ከእርሱ ወደ ቀኝ ወደ ግራም እንዳትዞሩ ሳታቋርጡ ከእግዚአብሔር ጋር መራመድና ሙሉ ለሙሉ ለእርሱ የተሰጠ መሆን እንደ ቅድስና መጓዝ ማለት ነው። ሕጉን መጠበቅና ማድረግ እንዳለባቸው ይናገራል። እግዚአብሔር ምድሪቱን በማውረስ ባርኳቸዋል። ስለዚህ ሊፈሩት ይገባል፣ ሊታዘዙ ይገባል። የሙሴን ሕግ ሁሉ እንዲጠብቁ ትንሽ እንኳን ከዛ ፈቀቅ እንዳይሉ በተደጋጋሚ ይነግራቸዋል። በመጀመሪያ ደረጃ እምነትና መታዘዝ ነበረ ወደ ድል አድራጊነት ያበቃቸው ከነዓን ሲገቡ ማለት ነው። እምነትና መታዘዝ። አሁንም ድል አድራጊ ለመሆን በተመሳሳዩ መንገድ መቀጠል አለባቸው። መታዘዝ ይኖርባቸዋል ማለት ነው። ከታዘዙ እግዚአብሔር ደግሞ ይባርካቸዋል፣ ስኬትንም ደግሞ ይሰጣቸዋል። ነገር ግን ካልሆነ ግን አምላካችሁ እግዚአብሔር ያዘዛችሁን ቃል ኪዳን ስታፈርሱ ይላል፣ ሄዳችሁም ሌሎችን አማልክት ስታመልኩ ስትሰግዱላቸው በዛን ጊዜ የእግዚአብሔር ቁጣ ይነድባችኋል፣ ከሰጣችሁም ከመልካሚቱ ምድር ፈጥናችሁ ትጠፋላችሁ ይላል። ወገኖቼ እግዚአብሔርን መውጊያ ከሚያደርገው አለመታዘዛችን እግዚአብሔር ያውጣል። ሁለተኛው ጥያቄ፣ ይህ ምዕራፍ ስለ ኢየሱስ ክርስቶስ ምን ይነግረናል? ምን ያስተምራል? እንግዲህ በኢያሱ መጽሐፍ የኢየሱስ ክርስቶስ ሕይወትና አገልግሎት ተገልጦ የሚታይበት ዋናው ተምሳሌት ኢያሱ ነው። ከዚህ ቀደም በነበሩት ምዕራፎች ስናይ እንደነበረው ኢያሱ በብዙ መልኩ የስመ ሞክሼው የኢየሱስ አምሳል ነው። በዚህ ምዕራፍ ላይ ኢያሱ ያደረገው ነገር ኢየሱስ የሚያደርግልንን እንድናስብ ይጋብዘናል። ኢያሱ ሕዝቡን ከአምላካቸው ጋር እንዲጣበቁና በፍቅርም ከእርሱ ጋር በመኖር እንዲታዘዙት እንዳስተማራቸው የጌታችን የኢየሱስ ክርስቶስም ትምህርት ይኸው ነበረ። ኢያሱ ሕዝቡ እግዚአብሔር ስለ እነሱ ሁሉን ነገር እንደሚያከናውንና እነሱ ደግሞ በእርሱ ላይ ሊታመኑ እንደሚገባ እንዳስተማራቸው ጌታ ኢየሱስም በበለጠ እግዚአብሔር በሁሉ ነገር ስለኛ የሚያስብና የሚያስፈልገንንም ሁሉ የሚያሟላ መሆኑን በማስተማር በእርሱ ላይ እንድንደገፍ ጌታ ኢየሱስ ጋብዞናል። ሃሌሉያ። ኢያሱ ህዝቡ በአመፅ ጎዳና ቢሄዱ ጥፋት እንደሚገጥማቸው፣ የእግዚአብሔር ፍርድ በእነሱ ላይ እንደሚሆን እንደተናገራቸው ኢየሱስም በኃጢአት ጎዳና መጽናት የሚያስከትለውን አሰቃቂ ፍርድ እንዳስተማረን እናውቃለን። ሶስተኛው ጥያቄ እንግዲህ በዚህ ምዕራፍ ለህይወታችን፣ ለትምህርት፣ ለተግሳጽ፣ በጽድቅ መንገድ ለመምከር የሚሆነንን ምን መማር እንችላለን? አንደኛው ከእግዚአብሔር ጋር በምናደርገው ቃል ኪዳን ሁሉን የሚያደርገው እርሱ መሆኑን እንረዳለን። አያችሁ፣ ኢያሱ ለእስራኤል ልጆች ያሳሰባቸው ነገር ቢኖር እርሱ ለአብርሃም በገባው ኪዳን መሰረት ሁሉን ነገር እንዳደረገላቸው፣ እርሱ እንደተዋጋላቸው፣ እርሱ እንደመራቸው፣ ከተናገረው ነገር ሁሉ አንድም እንዳልጎደለባቸው ነበረ። መታዘዛችን ወገኖቼ እርሱ ለኛ ሁሉን እንዳደረገ ተከትሎ መምጣት አለበት እንጂ በመታዘዛችን ነገሮችን በራሳችን እንዳደረግን ሊሰማን አይገባም። ሃሌሉያ። ሌላው ትህትና ከፍ ያለ መንፈሳዊ መንገድ መሆኑን ከኢያሱ እንረዳለን። እንግዲህ ኢያሱ ምንም እንኳን ታላቅ መሪ ነው ቢባልለትም የኢያሱ ትህትና በጣም ልቆ የሚታይ ነው። ዝቅ ያለ ሰው ነበረ፣ ትሁት የሆነ ሰው። ህዝቡን ጠርቶ ንግግር ሲጀምር አምላካችሁ እግዚአብሔር በእነዚህ አሕዛብ ሁሉ ስለ እናንተ ያደረገውን ሁሉ አይታችኋል የሚለው አነጋገር የሚያሳየው ምን አይነት አዎንታዊ ወይንም positive ነገር ስለ ራሱ ምንም የማይናገር አይጠቅስም ስለ ራሱ። ነገር ግን ከመጀመሪያው ጀምሮ የንግግሩ ትኩረት የእስራኤል ሕዝብ ራሱ የመሰከረው የእግዚአብሔር ማንነት ላይ ነበረ። ወገኖቼ ዛሬም እኛ ስኬታችን ሁሉ እግዚአብሔርን የሚያጎላ ሊሆን ይገባል። እኛን ዝቅ የሚያደርግ ጌታ ኢየሱስ ግን ከፍ የሚልበት ሊሆን ይገባል። ሌላው ደግሞ ምንድን ነው? እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠንን ርስት በሙላት ለመውረስ የመታዘዝ ጎዳናን መከተል አማራጭ የሌለው አካሄድ መሆኑን እንረዳለን። አሁንም እንደገና በተደጋጋሚ ምንድን ነው? መታዘዝ ቁልፍ እንደሆነ እኔ በጣም በተለየ መንገድ በዚህ መጽሐፍ ላይ እየገባኝ ነው ያለው። ኢያሱ እግዚአብሔር ምን እንዳደረገላቸውና ቀጥሎ ምን እንደሚያደርግላቸው ከገለጸላቸው በኋላ እግዚአብሔር ሊያደርግላቸው ያለውን ነገር ሁሉ በሕይወታቸው ይለማመዱ ዘንድ እርሱን በሙሉ መታዘዝ መከተል ወሳኝ እንደሆነ ነገራቸው። ዛሬም ለእኔና ለእናንተ እንደዛው ነው። ሌላው ነገር እዚህ ላይ ያገኘሁት ነገር ምንድን ነው? ለምን ይመስለናል? ለምን ይመስላችኋል ኢያሱ እግዚአብሔር ለእነሱ እንደተዋጋ የገለጸላቸው ያስታወሳቸው ለምንድን ነው? እንግዲህ ያለፈው የመጀመሪያው ትውልድ እግዚአብሔር ቃል በገባው መሰረት ከነአን ለመግባትና ምድሪቷን ለመውሰድ ፈቃደኛ ባለመሆኑ አሁን ደግሞ ይሄኛው ትውልድ የእግዚአብሔርን ታማኝነትና ታላቁን ስኬት የተለማመዱት የተስፋው ቃል የተፈጸመው በመታዘዛቸው እንደሆነ እንዲያውቁትና ዛሬም እግዚአብሔርን በመታዘዝ የተስፋዎቹ ቃል እንደሚፈጸሙ ነው። ሌላው ደግሞ ምንድን ነው? እግዚአብሔርን በሙላት መታዘዝ የሚቻለው ወደ እርሱ በመጠጋት እርሱን በመውደድ እንደሆነ እንረዳለን። ኢያሱ ሕዝቡን የሰጠውን ምክር ስንመለከት መንስኤና ውጤት ሆነው የተቀመጡ ነገሮችን እንመለከታለን። በቅድሚያ ሙሴ ከሰጣቸው ትእዛዝ ግራና ቀኝ ሳይሉ እግዚአብሔርን በሙላት መታዘዝ እንዳለባቸው ነገራቸው። ከዚያም ደግሞ ወደዚህ ሕይወት የሚመራቸውን ሚስጥር ሲነግራቸው በመቀጠል ያለው ወደ አምላካችሁ ወደ እግዚአብሔር ተጠጉ አላቸው። ቁጥር 8 ላይ ወደ እግዚአብሔር መጠጋታቸው ደግሞ እነሱን ወደ መውደድ እንደሚመራቸው ቀጥሎ ያስቀምጣል። አያችሁ ቁጥር 11 ላይ እንግዲህ ሶስቱን አንድ ላይ ስናመጣቸው እግዚአብሔርን ለመታዘዝ የምንችለው ወደ እርሱ በመጠጋትና ወደ እርሱ ስንጠጋ በውጤቱ በምንለማመደው የፍቅር ኃይልን ህብረት ኃይል ነው። ዛሬ ወገኖቼ ብዙዎቻችን ወደ ግራና ወደ ቀኝ ፈቀቅ ሳንል መታዘዝ የሚከብደን ወደ እግዚአብሔር ስለማንጠጋና ከእርሱ ጋር ተጠግተን ስንኖር ደግሞ እርሱን እንወደው ዘንድ ለራሳችን ስለማንጠነቀቅ ነው። ሌላው የገረመኝ ነገር ምንድን ነው? እንግዲህ በታሪኩ ስናይ ብዙ ምድር በእስራኤል ልጆች ተወርሷል። በእርግጥ ነገር ግን አሁንም ብዙ ምድር ይቀራቸዋል ያልተወረሰ። ግን የኢያሱን አነጋገር ስናየው ለምንድን ነው ልክ ሁሉም እንደተወረሰ አድርጎ ነው የሚያወራው? ለዚህ መልሱ ሆኖ ያገኘሁት ምንድን ነው? እግዚአብሔር እስከዚህ ደረጃ በተደነገገው መሰረት ሁሉንም ነገር በትክክል ስለፈጸመ ስራውን ደግሞ እንዲያጠናቅቅ የእምነታቸው ማረጋገጫ መሆን አለበት። እንግዲህ ይህን ታሪክ ወደ ራሳችን ስናመጣው እኔና እናንተስ ዛሬ እየሆነ ላለው ጉዳዮቻችን ጀርባ ያለው እግዚአብሔር መሆኑን አውቀን የዛሬው የእግዚአብሔር ታማኝነት ነገ የሚመጣውን እንደሚጠነቀቅለት ማረጋገጫ መሆኑ ይታየናል። እናምናለንስ ወይ? ሌላው የህይወትና የበረከት ምንጭ የሆነውን እግዚአብሔርን የማንጠጋ ከሆነ የሞትና የመርገም ምንጭ ከሆነው ጠላት ጋር መጠጋጋታችን የማይቀር እንደሆነ እንረዳለን። በዚህ ታሪክ ላይ እንግዲህ ኢያሱ ለህዝቡ ወደ እግዚአብሔር እንዲጠጉ ከመከራቸው በኋላ ይህንን ግን ለማድረግ ባይፈልጉ ሌላኛው አማራጫቸው ወደ ክፋት ከሚወስዷቸው ጋር መጠጋጋት እንደሆነ ይነግራቸዋል። ቁጥር 12 ላይ ይህንን ክፍል ስናነብ ታዲያ ራሳችንን መጠየቅ ያለብን የሚከተለውን ጥያቄ ነው። ህይወታችን ወደ ማን እየተጠጋ ነው? ወደ እግዚአብሔር ወይንስ ወደ ጠላት? ወደ እግዚአብሔር መጠጋት ከክፋት መለየትን፣ ወደ ክፋት መጠጋት ደግሞ ከእግዚአብሔር መለየትን ያስከትላል። ያንን ነው እንግዲህ የምንማረው። ሌላው እግዚአብሔር የሚከለክለን ጎዳና ለጥፋት የሚዳርገን እንደሆነ እናስተውላለን። አያችሁ፣ ኢያሱ ህዝቡ እግዚአብሔር በሚከለክላቸው ጎዳና ቢሄዱ የሚገጥማቸውን ነገር ሲጽፍላቸው የተናገራቸውን በጥንቃቄ ልናስተውል ይገባል። ምን አላቸው? ቁጥር 13 ላይ አምላካችሁ እግዚአብሔር ከሰጣችሁ ከዚች ከመልካሚቱ ምድር እስክትጠፉ ድረስ መውደቂያና ወጥመድ በጎናችሁም መግረፊያ በዓይናችሁም እሾህ ይሆኑባችኋል እንጂ አምላካችሁ እግዚአብሔር ከእንግዲህ ወዲያ እነዚህን ሕዝብ ከፊታችሁ እንዳያሳድዳቸው ፈጽማችሁ እወቁ አላቸው። ወገኖቼ እግዚአብሔር ሁል ጊዜ የሚከለክለን ጎዳና ለጥፋት እንደሚዳርግ በዚህ ታሪክ ላይ ኢያሱ ለእስራኤል ልጆች ባስጠነቀቃቸው ማስጠንቀቂያ ላይ ልንረዳ እንችላለን። አንዳንድ ጊዜ ጸሎታችን ለምን አልተመለሰም ብለን ኡኡ ስንል፣ እግዚአብሔር ሲከለክል no ስንል ለመልካም መሆኑን በዚሁ አጋጣሚ መናገር እፈልጋለሁኝ። ሌላው ደግሞ የእግዚአብሔርን ትእዛዝ ለመጠበቅና ለማድረግ ከእግዚአብሔር ቃል መራቅ እንደሌለብን እንረዳለን። አያችሁ፣ ኢያሱ ምን አላቸው? ስለዚህ በሙሴ ሕግ መጽሐፍ የተጻፈውን ሁሉ በመጠበቅና ለማድረግ በጣም በርቱ፣ ከእሱ ወደ ቀኝና ወደ ኋላ ወደ ግራም ፈቀቅ አትበሉ አላቸው። ወገኖቼ ስለ እናንተ አላውቅም። ብዙ ጊዜ እኔ የምሳሳተው ነገር ነበረ፣ ቀደም ብሎ ብዙ ባለፉት አመታቶች ማለት ነው። አንድ ቤቴ ውስጥ አንድ ትልቅ appliance፣ ይሄ የቤት እቃዎች ለምሳሌ እንደ dishwasher ም ወይንም የእቃ ማጠቢያ ወይንም የልብስ ማጠቢያ ሲገዛ ወይም ሲለወጥ አብረዋቸው የሚመጡ manual ኦች አሉ። Manual አለ ማለት መመሪያ፣ እንዴት እንደሚሰራ ያ ማሽን ያ እቃ እንዴት እንደሚሰራ የሚናገር ማለት ነው manual እንግዲህ። እና ሁሉንም መጀመሪያ ላይ ልክ ስንገዛ እንደምንም ብለን ሁሉንም ፕሮግራሞቹን set አድርገን ከጨረስን በኋላ እነዚህን appliance ኦች እንለምዳቸውና manual ኦቹን ችላ እንላቸዋለን ወይ እንጥላቸዋለን ወይ የተቀመጡበት ቦታ ይረሳል። እነዚህ appliance ኦች ጥቂት አመታት እንዳለፉ በመጀመሪያ አመታት ደህና ይሰራሉ፣ ምን ይላሉ። ግን አንድ ቀን ሲበላሽ ወይንም ፕሮግራሞቹን ለመለዋወጥ ከፈለግን ለመስራት ወይ ለማስተካከል ያኔ እንዴት እንደሰራ ትዝ አይለኝም። ወደ manual ኡ ለመሄድ የለም፣ የግድ ብዙ ገንዘብ ከፍዬ መሰራት አለበት። አሁን ግን እየገባኝ ያለው ነገር ምንድን ነው? ከጥፋቴ ስለተማርኩኝ የቤቱን manual በሙሉ አንድ ቦታ ላይ ወስኜ አስቀምጣለሁ። ቢበላሽ ወደዛ መሮጥና መፍትሄውን አግኝቶ የተበላሸውን በቀላሉ ማስተካከል ነው። ወገኖቼ የክርስትናም ሕይወት መሄጃ ሳይበላሽ በቀጥታ እንዲሄድ ወይንም manual ኡ የእግዚአብሔርን ቃል ወይንም መንገድ ሲጠፋብን ይህ manual በእጃችን ላይ ያለው መጽሐፍ ቅዱሳችን ነው። እንዴት እንደምንኖር ምን ማድረግ እንዳለብን በቀላሉ እንዳንረሳ ያለማቋረጥ ወደ መጽሐፍ ቅዱስ በመሄድ የሰሪውን መመሪያ መከተል ይኖርብናል ማለት ነው። ሌላው የመጨረሻ ነጥቤ ምንድን ነው? ሞት ሁሉ ሰው የሚሄደው መንገድና ለዚያም መንገድ ዛሬ መዘጋጀት እንደሚያስፈልገን እንማራለን። ኢያሱ ወደ ሞት እንደተቃረበ ሲገልጽ የተጠቀመበት ቋንቋ ብዙ ትምህርት አለው። ቁጥር 14 ላይ ምን አለ? እነሆም ዛሬ የምድርን ሁሉ መንገድ እሄዳለሁ አለ። ኢያሱ ሞትን ከመንገድ ጋር ያመሳሰለው ሲሆን ከዚህም መንገድ የሚቀር እንደሌለ የምድር ሁሉ መንገድ እንደሆነ ይገልጻል። ታዲያ ሞትን እንደ መንገድ ካየነው ማንኛውንም መንገድ ጥሩም ሆነ መጥፎ የሚያደርገው ከመንገዱ በፊት የምናደርገው ዝግጅት መሆኑን ማስታወስ ይበጀናል። ለሞትም እንደዚያው ነው ወገኖቼ። ከሞት በፊት ለሞት የምናደርገው ዝግጅት የሞትን መንገድ ወይንም ወይ ቀላል ካልሆነም ደግሞ ከባድ ያደርግብናል። ለሞት ልናደርገው የሚገባን ዋናውና ትልቁ ዝግጅት ደግሞ ትንሣኤና ሕይወት እኔ ነኝ ያለውን ጌታ በሞት ጥላ ውስጥ እንኳን ብሄድ ክፉን አልፈራም ያለውን አብሮን እንዲሄድ መጋበዝ ነው። ሃሌሉያ። አምላካችሁ እግዚአብሔር እንደተናገራችሁ ስለ እናንተ የሚዋጋ እርሱ ነውና ከእናንተ አንዱ ሺህ ሰውን ያሳድዳል። አምላካችሁን እግዚአብሔርን ትወዱት ዘንድ ለራሳችሁ እጅግ ተጠንቀቁ ይላል ኢያሱ። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን ስለነበረን ግሩም ጊዜ በቃልህ ላይ ራስህን ስላሳየህን እኛንም ስለመከርከን እንዴት መኖር እንዳለብን ስላሳየህን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ የሚቋቋምህ የሌለ ስለኛ በመዋጋት እኛንም በድል ጎዳና የምትመራን አንተ ስለሆንክ ክብር ምስጋና ለአንተ ይሁንልህ። በእርግጥም ጌታ ሆይ የድል መንስኤያችን ሚስጥሩ የርስታችን መሰረት አንተ ስለሆንክ እጅግ አድርገን እናመሰግንሃለን። ዛሬም አንተን በመከተል ከቃልህ ወደ ግራና ወደ ቀኝ ፈቀቅ ሳንል አንተን ለመውደድ ለአካሄዳችን እየተጠነቀቅን እንድንጓዝ አንተው ራስህ ጌታ ሆይ አንተ ትረዳን ዘንድ እጆቻችንን አጥብቀህ ትይዘን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ የከለከለንን ነገሮች የማይጠቅሙንን ይልቁንም መውደቂያና ወጥመድ በጎናችን መግረፊያ በዓይናችን እሾህ እንደሚሆኑብን አስተውለን በቅድስና እንድንኖር ጸጋህ እንድታበዛልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ዛሬ ጌታ ሆይ የምትዋጋልን ጌታ መቼም ብትሆን መቼም ቢሆን የምትዋጋን እንዳትሆን ሰው ሁሉ ለሚሄድበት ሞት ለተባለው መንገድ ሁል ጊዜ እንድንዘጋጅ ጸጋህ እንድታበዛልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
Joshua at the battle of Jericho, Jericho, Jericho. Joshua at the battle of Jericho. The walls came tumbling down. Hallelujah. Joshua at the battle of Jericho, Jericho, Jericho. Joshua at the battle of Jericho, and walls came tumbling down. You may talk about the men of Gideon. You may talk about the men of Saul, but they're not like the good old Joshua. The battle of Jericho. Hallelujah. Joshua at the battle of Jericho, Jericho, Jericho. Joshua at the battle of Jericho, and the walls came tumbling down. Hallelujah. Joshua at the battle of Jericho, Jericho, Jericho. Joshua at the battle of Jericho, and the walls came tumbling down. Up to the walls of Jericho with sword drawn in his hand. Go blow them horns like Joshua. The battle is in my hand. Joshua at the battle of Jericho, Jericho, Jericho. Joshua at the battle of Jericho, and walls came tumbling down that morning. Joshua at the battle of Jericho, Jericho, Jericho. Joshua at the battle of Jericho, and the walls came tumbling down. Hallelujah. Joshua at the battle of Jericho, Jericho, Jericho. Joshua at the battle of Jericho, and the walls came tumbling